የተከበራችሁ የኦርቢት ሚዲያ ተከታዮች፣ የከበረ ሰላምታችን በያላችሁበት ይድረሳችሁ። ኦርቢት ሚዲያ ከአራቱ ማዕዘናት ያሰባሰባቸውን መረጃዎችን ወደ እናንተ ይዞ ቀርቧል። የሰዓቱ መረጃዎችን አበይት ጉዳዮችን በማስቀደም ወደ እናንተ እናደርሳለን። የወላይታ ልማት ማህበር ቁልቁለት ጉዞ ላይ እንደሚገኝ ተገልጿል። ማህበሩ የጀመራቸውን ፕሮጀክቶች ማጠናቀቅ ተስኖታል ተብሏል። ህልውናውን ለማስጠበቅ የሁሉንም ተሳትፎ እንደሚያስፈልግ ተጠቅሷል። በዚህ ዙሪያ ከአባላትና ከልማት ማህበሩ ሰራተኞች ያገኘነው መረጃ አለን። መንግስትና የአማራ ኃይሎች የወሎ ኦሮሞዎችን ከምድረገጽ ለማጥፋት ይሰራሉ የሚል ክስ ቀርቦባቸዋል። በዚሁ ዘመቻ በርካታ ወሎ ኦሮሞዎች ተገድለዋል። መላ የኦሮሞ ህዝብ ራሱን እንዲከላከል ጥሪም ቀርቧል። በዚህ ዙሪያ ያልተሰሙ መረጃዎችን ይዘናል። መንግስት ዜጎች ላይ ውንብድና መፈጸሙን የኢትዮጵያ ሰብአዊ መብት ኮሚሽን አጋልጧል። ስልታዊ ነው የተባለው ጥቃት በበርካታ ዜጎች ላይ በተደጋጋሚ ተፈጽሟል። መፍትሄውንም ኮሚሽኑ ጠቁሟል። ይህም በሰፊው ተዳስሷል። ህወሓት የጦር ምርኮኞችን ለቅቄያለሁ ብሏል። የቀሩት መቼና እንዴት ይፈታሉ ለሚለውም ጥያቄ ምላሽ ሰጥቷል። ብልጽግና በበኩሉ አያሌ የትግራይ ተወላጆችን አለመልቀቁ ቁጣ ቀስቅሷል። በዚህም አዳዲስ ጉዳዮች ተካተውበታል። ቆይታችሁን ከኦርቢት ሚዲያ ጋር ስታደርጉ እነዚህንና ሌሎች መረጃዎችን ታገኛላችሁ። የዘወትር ዝግጅታችን በፍጥነት እንዲደርሳችሁ ቻናላችንን subscribe፣ share እና like አድርጉ። እንዲሁም የደወል ምልክቱን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመርና በአስተያየት መስጫ ሳጥን አስቀምጡልን። በቀጥታ ወደ ሰዓቱ መረጃዎች እናልፋለን። ቆይታችሁ ከኦርቢት ሚዲያ ጋር ይሁን። ታጁራ ላምቢቦም። ልማት ማህበሩን ከውድቀት መታደግ የሁሉም ኃላፊነት መሆኑን የወላይታ ተወላጆች ገለጹ። ኋላቀርነትና ድህነትን የተላቀቀውን ወላይታን ማየት ራዕዩ አድርጎ በ1950ዎቹ አካባቢ የተመሰረተውና ዳግም በ1983 ዓ.ም የተደራጀው የወላይታ ልማት ማህበር በርካታ የለውጥ ስራዎች ላይ መሳተፉን ነዋሪዎች ገልጿል። ብቁ የሰው ኃይል ማፍራትን፣ ቀጣይነትና ደህንነቱ የተጠበቀ የኑሮ ሁኔታ መፍጠርንና የተቀናጀ የጤና ስርዓት ማጠናከርን ዓላማው በማድረግ በተንቀሳቀሰባቸው ጥቂት ዓመታት አያሌ ውጤታማ ስራዎችን መስራቱ ይታወቃል። በተለይም በትምህርት ዘርፉ በብዙ ሺዎች የሚቆጠሩ ተወዳዳሪ የሕክምና ዶክተሮችንና የምህንድስና ባለሙያዎችን በማፍራት ሀገሪቷ ውስጥ ከሚገኙ ጥቂት የልህቀት ማዕከላት ግንባር ቀደም ነው። እንዲሁም በሌሎቹ ማህበራዊና ኢኮኖሚያዊ ዘርፍም ነዋሪነታቸውን ገጠራማ አካባቢ ያደረጉ አርሶ አደሮች፣ ሴቶችና ህጻናት ከኋላ ቀር አኗኗር ዘይቤ እንዲላቀቁና በህይወታቸው ተጨባጭ ለውጥ የሚያመጣ አስተሳሰብ፣ አመለካከት፣ አሰራርና ልምድ ላይ እንዲያተኩሩ በማድረግ ታሪካዊ ኃላፊነት እየተወጣ የሚገኝ የልማት ማህበር መሆኑም ግልጽ ነው። ለዚህም ከመንግስት፣ መንግስታዊ ካልሆኑ ተቋማት፣ ከደጋፊዎችና ከግብረሰናይ ድርጅቶች ድጋፍ በማሰባሰብ ለህዝቡ ችግር ፈቺ የሆኑ ፕሮጀክቶችን ቀርጾ ተግባራዊ በማድረግ ዘላለማዊ አሻራዎችን ማስቀመጡንም ተገልጋዮች ይገልጻሉ። ይሁን እንጂ ከቅርብ ጊዜ ወዲህ የልማት ማህበሩን እንቅስቃሴ የሚገድቡና ዓላማውን እንዳያሳካ የሚያደርጉ ሴራ የታከለባቸው የፖለቲካ ጣልቃ ገብነት እየተስተዋለ መምጣቱን በርካታ ነዋሪዎችና ማህበሩ አባላት ይገልጻሉ። ከ2012 ዓ.ም ወዲህ በሀገሪቷ ፖለቲካ የተንሰራፋው ሌብነት፣ ብልሹ አሰራርና መልካም አስተዳደር እጦት ወደ ልማት ማህበሩ ዘልቆ በመግባት የበጀት ጉድለት፣ የድጋፍ አሰባሰብና የአመራር ውስንነት እንዳጋጠመውም ከአስተያየት ሰጪዎች ያገኘነው መረጃ ያመለክታል። ልማት ማህበሩ በእነዚህ ችግሮች ተዘፍቆ የጀመራቸውን ፕሮጀክቶች ማጠናቀቅ፣ ሌላ ፕሮጀክት መቅረጽ፣ የተለመደውን ድጋፍ ለሚመለከታቸው አካላት ማቅረብና ከረጂ ድርጅቶችና ተቋማት ጋር የነበረውን ግንኙነት ማስቀጠል እየከበደው መምጣቱንም ልማት ማህበሩ ባለሙያዎች ገልጸዋል። እንደ መፈክሩ ወላይታን ወርቅ የማልበስ ትልሙን ወደ ጎን በማለት በጎሳና በአካባቢው አደረጃጀት መጠለፉን ለፖለቲካ አመራሮችና በጥቅም ለተሳሰሩ ግለሰቦች መጠቀሚያ እየሆነ መምጣቱን፣ ለውጥ ማምጣት የሚችሉና ዓላማ ያላቸውን አመራሮችና ባለሙያዎችን መግፋት መጀመሩንም ስማችን አይጠቀስ ያሉ የማህበሩ ሰራተኞች ገልጸዋል። በእነዚህ በተወሳሰቡ ችግሮች ታጅቦ በዛሬው ዕለት 23ኛ ምስረታ ዓመት እያከበረና ጠቅላላ ጉባኤውን እያካሄደ የሚገኘው የልማት ማህበሩ ከባለድርሻ አካላት፣ ከአባላትና ከህዝብ የሚቀርቡ አስተያየቶችን፣ ትችቶችንና ምክር ሀሳቦችን ተቀብሎ ተግባራዊ እንዲያደርግም በርካቶች ሲያሳስቡ ቆይቷል። ለልማት ማህበሩ ድጋፍ የሚያደርጉና በተለያዩ አጋጣሚዎች ከጎኑ የሚቆሙ አካላት ማህበሩ ከዚህ ውስብስብ ችግር እንዲላቀቅ የራሳቸውን ድርሻ እንደሚወጡም ገልጸዋል። ችግሩ በአንድ ጀንበር በአመራር ብቻ የሚፈታ ባለመሆኑ ልማት ማህበሩ ጉዳይ ይመለከተኛል የሚል ሁሉ ከውድቀት ለመታደግ እንዲረባረብም ጥሪ አቅርበዋል።
መንግስትና የታጠቁ አማራ ኃይሎች ወሎ ኦሮሞዎችን ለማጥፋት እየሰሩ ነው ሲል ኦነግ ገለጸ። ኦሮሞ ነጻነት ግንባር ትናንት ማምሻውን ባወጣው መግለጫ መከላከያ ሰራዊት፣ የአማራ ክልል ፖሊስ፣ ፋኖና ሚሊሺያ በተቀናጀ ጥቃት የወሎ ኦሮሞዎችን ለማጥፋት እየሰሩ መሆናቸውን ገልጿል። ይህ የወሎ ኦሮሞዎችን ለማጥፋት ነው የተባለው የተቀናጀ ጥቃት ጃራዋታ፣ ዝግባና አላላን ጨምሮ ከ13 በላይ የአካባቢው ቀበሌዎችን የሸፈነ መሆኑንም ፓርቲው አስረድቷል። 12 ቀናትን ፈጅቷል በተባለው ጥቃት ከ35 በላይ ሰዎች መገደላቸውንና ከ70 በላይ ሰዎች መቁሰላቸውን የገለጸው ፓርቲው ሕጻናት፣ ሴቶችና አረጋውያን ኢላማ ተደርጓልም ብሏል። ግድያ ከተፈጸመባቸውና ጉዳት ከደረሳቸው በርካቶች የእስልምና እምነት ተከታዮች ሲሆኑ ይህም የጾም ወቅት ጠብቆ መሆኑ እጅግ እንዳሳዘነው ፓርቲው ገልጿል። ከመጋቢት 10 ቀን 2016 ዓ.ም ጀምሮ በአካባቢው በከባድ መሳሪያ የታገዘ ጥቃት መፈጸሙን፣ የነዋሪዎች መኖሪያ ቤት መቃጠሉን፣ ንብረት መውደሙንና መዘረፉንም ከፓርቲው ያገኘነው መረጃ ያመለክታል። በብልጽግና አገዛዝ ዘመን በኦሮሞ ሕዝብ ላይ የተፈጸመው ጭካኔ ልክ የለውም ያለው ኦነግ ምኒልክ የኦሮሞ ሴቶች ጡትና የወንዶች እጅ ቢቆርጥም ብልጽግና ያደራጃቸው የአማራ ፋኖ የተባለው ኃይል የኦሮሞ አንገት ቆርጠው ሰቅለዋል፣ ገድለውም አቃጥለዋል ብለዋል። የፌዴራልና የአማራ ክልል መንግስታት እንዲሁም መከላከያ ሰራዊት ሽፋን ይሰጣሉ በተባለውና የወሎ ኦሮሞን ማጥፋት ግቡ ነው በተባለው ዘመቻ የአማራ ኃይሎች መንገድ ዘግተው ህዝቡን እየገደሉ ነው ሲል ፓርቲው ከሷል። በተመሳሳይ መልኩ ሽመልስ አብዲሳም ከአብይ አህመድ ጋር በመመሳጠር በኦሮሞ ህዝብ ላይ ጅምላ ግድያ የሚፈጽም ኮሬ ነጌኛ የተባለ ገዳይ ቡድን አደራጅተው ህዝቡን እያስፈጁ ነው ያለው ፓርቲው አጠቃላይ በኦሮሞ ህዝብ ላይ እየተፈጸመ ላለው ሰብአዊ መብት ጥሰትና ግድያ ተጠያቂዎች የፌዴራል መንግስት፣ የአማራና የኦሮሚያ ክልል መንግስታት ናቸው ብለዋል። ማንም ደህንነቱን መጠበቅና ማስጠበቅ ሰብአዊ መብት መሆኑን ያስረዳው ኦነግ የኦሮሞ ህዝብ ህልውናውን፣ ሀገሩን፣ መሬቱን፣ ቤቱንና ንብረቱን ለማስጠበቅ በአንድነት ተነስቶ እንዲታገል ጥሪ አቅርቧል። በጠቅላላው በኦሮሞ ህዝብ ላይ በተለይም የወሎ ኦሮሞን ለማጥፋት ረዥም ዓመታትን የፈጀ የተቀናጀ ዘመቻ እየተካሄደ እንዳለም ከፓርቲው ያገኘነው መረጃ የሚያሳይ ሲሆን በተለያዩ ውጭ ሀገራት የሚገኘው የኦሮሞና ዓለም አቀፍ ማህበረሰብ ሰብአዊ መብት ተሟጋች ተቋማት ጉዳዩ የሚመለከታቸው አካላት እንዲያወግዙና ወደ ባሰ ደረጃ ሳይሸጋገር እንዲያስቆሙም ፓርቲው አሳስቧል። መንግስት ዜጎች ላይ ስልታዊ አፈና እያደረሰ መሆኑን የኢትዮጵያ ሰብአዊ መብት ኮሚሽን አጋለጠ። ሰብአዊ መብት ኮሚሽን ትናንት ባወጣው መግለጫ ከ2010 እስከ 2015 ዓመት ድረስ ባሉ 5 ዓመታት የብልጽግና አገዛዝ ዜጎች ላይ ሲያደርስ የቆየውን ስልታዊ አፈና አጋልጧል። አገዛዙ የዜጎችን መሰረታዊ መብት በመጣስ መደበኛ ባልሆኑ ቦታዎች ማሰሩን፣ ያለ ፍርድ ቤት ትዕዛዝ መያዙን፣ የፍርድ ቤት የዋስትና መብትን በመጣስ ማሰሩንና ዜጎች ላይ የዘፈቀደ እስራትን ማዘውተሩን ኮሚሽኑ አረጋግጧል። ከዚህም በተጨማሪ የአገዛዙ ባለስልጣናት ወሲባዊ ጥቃት መፈጸማቸውን፣ ደብዛን አጥፍተው ማሰራቸውንና በግዳጅ በመሰወር ውንብድና መፈጸማቸውን እንዲሁም በቂ ምግብና ውሃ በሌላ በተጨናነቁ የንጽህናና የሕክምና አገልግሎት ባልተሟላባቸው እስር ቤቶች ማሰራቸውንም ከኮሚሽኑ ያገኘነው መረጃ ያመለክታል። ብልጽግና አገዛዝ ወደ ስልጣን ከመጣበት ዕለት ጀምሮ ጭካኔ በተሞላበት መንገድ ዜጎችን ማሰቃየቱን፣ ባልተገባ መንገድ መያዙን፣ የቤተሰብ፣ የሃይማኖት፣ የአማካሪዎችና የህግ አማካሪዎች የመጎብኘት መብትን ከልክሎ በግፍ ማፈኑንም ኮሚሽኑ በዘገባው አጋልጧል። ይህ ጫፍ የወጣው የመብት ጥሰት ስልታዊ ከመሆኑም በላይ በርካታ ሰዎች ላይ በተደጋጋሚ የተፈጸመ ሲሆን እነዚህ መብት ጥሰቶች የተፈጸሙት በግጭት፣ ባልተመጣጠነ የኃይል እርምጃ፣ በአስቸኳይ ጊዜ አዋጅ ወቅት፣ በምርጫ ወቅት እና በተመሳሳይ ሁኔታዎች እንደሆኑም ታውቋል። ከአገዛዙ ተልዕኮ ተቀብለው ዜጎች ላይ የመብት ጥሰት ከፈጸሙት የቀበሌ አስተዳዳሪዎች፣ ሚሊሻዎች፣ የክልል ልዩ ኃይል ፖሊሶችና መከላከያ ሰራዊት አባላት ይገኙበታል። ኮሚሽኑም ሆነ ሌሎች ጉዳዩ የሚመለከታቸው አካላት ለተጎጂዎች ተገቢ ጥበቃ የሚያደርግበት፣ የመብት ጥሰት የፈጸሙ አካላት የሚጠየቁበት፣ ለተጎጂዎች ካሳ የሚከፈልበትና መሰል አሰራር አለመዘርጋቱ ተደጋጋሚ ጥሰት እንዲፈጸም በር መክፈቱንም ኮሚሽኑ ገልጿል። ቀጥታ ተልዕኮ በመስጠት ጥቃቱን ያስፈጸሙትና የፈጸሙት የፌዴራልና የክልል ባለስልጣናት ለተጎጂዎች በቂ ጥበቃ፣ ተጠያቂነትና ተጎጂዎች ካሳ የሚያገኙበት አሰራር እንዲዘረጉ ኮሚሽኑ ያሳሰበ ሲሆን እነዚህ አካላት ተደጋጋሚ ጥሰት እንዲያቆሙና እንዲያስቆሙም ጥሪ አቅርቧል። የጦር ምርኮኞችን መልቀቁን የትግራይ ክልል ጊዜያዊ አስተዳደር ገለጸ። 2 ዓመታትን በፈጀው ህወሓትና ፌዴራል መንግስት ጦርነት ህወሓት የማረካቸው 112 የመከላከያ ሰራዊት አባላትን መልቀቁን ጊዜያዊ አስተዳደሩ ገልጿል። መጋቢት 13 ቀን 2016 ዓ.ም የተለቀቁት የመከላከያ ሰራዊት አባላት በከባድ ወንጀል ተጠርጥረው በቁጥጥር ስር የቆዩ መሆናቸውንም አስተዳደሩ አስረድቷል። የክልሉ ጊዜያዊ አስተዳደር ለእነዚህ የሰራዊት አባላት ምህረት ያደረገው የፕሪቶሪያ ስምምነት አፈጻጸሙ ጉዳዩ ከሚመለከታቸው አካላት ጋር ግምገማ ከተደረገ በኋላ በኋላ ነው። በዚሁ ግምገማ በሁለቱም በኩል ተማርከው ተይዘው የሚገኙ ሲቪልና ታጣቂ ኃይሎች እንዲፈቱ በተደረገ መግባባት ሲሆን ያልተለቀቁትንም በቀጣይ ለመልቀቅ መታቀዱንም ከጊዜያዊ አስተዳደሩ ያገኘነው መረጃ ያመለክታል። የፌዴራል መንግስት የፕሪቶሪያ ስምምነት ከተደረገ ወዲህ ጥቂት የትግራይ ተወላጆችን እየለቀቀ ቢሆንም በርካቶች አለመፈታታቸውን የክልሉ ነዋሪዎች አዲስ አበባ በነበረው ውይይት መግለጻቸው ይታወሳል። ከጦርነቱ ቀደም ሲል የተያዘው ክንፈ ዳኘውና በጦርነቱ ወቅት የተያዘው ስብሐት ነጋ ክሳቸው ተቋርጦ በነፃ መለቀቃቸውም ይታወሳል። የተከበራችሁ ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች የተከታተላችኋቸው ናቸው። ዜናዎችን እስከ ፍጻሜው ስለተከታተላችሁ ሁላችሁንም ከልብ እናመሰግናለን። የዘወትር ዝግጅታችን በፍጥነት እንዲደርሳችሁ ቻናላችንን subscribe፣ share እና like አድርጉ። እንዲሁም የደወል ምልክቷን ተጫኑ። ሀሳብና አስተያየት ያላችሁም በውስጥ መስመርና በአስተያየት መስጫ ሳጥን አስቀምጡልን። ሁላችሁንም ከልብ እናመሰግናለን። በያላችሁበት ሰላም ይብዛም።